Wow. Thank you. Thank you. Wow. እንበራለን ዛሬ። ለዘመናት የታሰረበት paradigm አፍርሶ ተአምር በመስራት በግልም በህይወትም በሀገርም በአህጉርም በዓለምም ለመብረር የተዘጋጀ ትንፋሹን ሰብሰብ ያደርጋልና ተሰምቶ የማያውቅ ጩኸት፣ እብደት። One, two, three, go! አንድ ላይ፣ come on, boom!
አብታለች እስኪ ጨርቋን ጣል።
አሁን የምናወራው ያለን በብረት የታሰረ እስር ቤት፣ በግድግዳ የታሰረ እስር ቤት ሳይሆን አሁን የምናወራው ያለን የአእምሮ እስር ቤት ነው። የአእምሮ እስር ቤት ነው። ይህ ምን ይባላል? ምንድን ነው የሚቆጣጠረን? It's called paradigm። Paradigm ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የሀሳቦች፣ ስሜቶች፣ እምነቶች፣ ልማዶች ድምር፣ የልማዶች ድምር። የሆነ ሰዓት የለመድከው ነው። ከየት አብዛኛው ልማድ ራስህ አይደለም የምታመጣው፣ የምትወርሰው ነው። ከማን ነው የምትወርሰው? ከአካባቢ። አሁን ሆን ብለህ የገነባው paradigm ከሆነ መልካም ነው። አብዛኛው ሰው ግን ሆን ብሎ አይደለም የገነባው paradigm ይባላል ነው ያሉት ነው አይደለ? ስምህ መርጠህ ነው እንዴ ስምህ የሆንከው? ሙያህ መርጠህ ነው? ብሔርህ መርጠህ ነው? ድህነት መርጠህ ነው? 10,000 ብዙ ሰው መርጦ አይደለም። እኔ 1 ሚሊዮን መርጬ ነው። 1 ብር 1 ዶላር መርጠን መርጠን ማድረግ እንችላለን። አሁን ያለ እየተካሰስን ነው። መርጠን ማደግ እንችላለን። ካልመረጥ ግን ይመርጥልሃል። ዝብርቅርቅርቅርቅ ያለ ሀሳብ። You see፣ የሰው ልጆች ከሁሉም እንስሳ የተለየ የማሰብ ክህሎት አለን። ምን ማሰብ እንችላለን? ከችግራችን ተምረን መፍትሄ፣ ሰላም፣ ፍቅር መፍጠር እንችላለን። አለን resource። ትልቅ ሀብታችንና resource ኣችን ነው። አእምሯችን ትልቅ resource ኣችን ነው። ግን በ paradigm ቁጥጥር ውስጥ ነው። Paradigm ፈጣሪ የሰጠን ለምን እንደመሰላችሁ? Paradigm ፈጣሪ የሰጠን መራመድ ያለ paradigm እንዴት ይሆን ነበር? Okay፣ አንድ እግሬ ወደ ላይ፣ ከዛ ወደፊት ውረድ፣ ወደ ላይ ወደፊት ውረድ፣ እንደዚህ ይሆን ነበር። መኪና መንዳት አይታችኋል አይደል? መኪና መንዳት የማይችል ሰው እንዴት ነው የሚነዳው? በተለይ እነዚህ automatic፣ manual፣ ፍሬን ያዝ፣ መሪ ያዝ፣ ፍሬቻ አድርግ፣ እንደዚህ አንደኛ አድርግ፣ ነዳጅ ያዝ የሚለው ለምንድን ነው? Paradigm አልገባም። Paradigm ሲሆን እንዴት ነው? Hello፣ እየደወልክ ነው አይደለም? You see፣ አንድ ነገር paradigm እስከሚሆን ትግል ነው። ፈጣሪ paradigm የሰጠን ምንድን ነው? Automatically ነገሮች እንድናደርግ ነው። መብራት ወዴት ይጠፋል፣ ይበራል። Consciously አትመልስልኝም፣ subconsciously ግን ዝም ብለህ ነው የምታደርገው ነው አይደለም? So paradigm ትልቅ ስጦታችን ነው። ተአምር የሆነ የሰው ልጆች ድንቅ ስጦታ ነው። ካልገባ ያሳብድሃል፣ ይጫወትብሃል። ወደዚህ ስትመጡ you have a paradigm። ያ paradigm እስር ቤታችሁ ነው። ከሱ ሰብራችሁ ስትወጡ there is a beautiful life።
ስሜ መሐመድ አብዱልቃድር እባላለሁ። ብዙ ሰዎች አሚር ብለው የሚጠሩኝ፣ 31ኛ batch ነኝ። ዛሬ የድሮ paradigm ኤን ሳቃጥለው አይኔን ጨፍኜ በነበረበት ሰዓት ለእኔ ብሎ ስለመጣ፣ እኔን protect ሊያደርገኝ ስለመጣ እያመሰገንኩት ነበር። እንዲሁም ግን አሁን ግን ሰዓቱ ስለደረሰ ከኔ ሲወጣም በፍቅር ነው የሸኘሁት። ለነበረን ቆይታ አመሰግናለሁ። እሱ ባይኖር ኖሮ እዚህ ቦታ አልመጣም፣ ህይወቴን ለመቀየርም አላስብም ነበር። ከዚህ በኋላ ወደ ድንቅነት፣ ከዚህ በኋላ ወደፊት፣ አሁን ወደ ላይ።
አሁን ቀይ ወረቀት ሰጥተናቸዋል። ለምን ነው ቀይ ወረቀት የሰጠናቸው? ሳታስቡት በአእምሯቸው የተገነባ paradigm ምንድን ነው? ማን ነኝ ብለሽ ነው የምታስቢው? ገቢሽ ስንት ነኝ ብለሽ ነው የምታስቢው? 5,000 የሚያገኝ ሰው 5 ሚሊዮን ማግኘት ይችላል። እንዲህ ያመሃል እንዴ? Like ብልግና ያወራው እስከሚመስለው ድረስ ማለት ነው። ምንድን ነው ያመንሽው ነው የኔ ጥያቄ። ሳታስቢው ምንድነው አሜን ብለሽ የተቀበልሽ? That's a program። ያ ፕሮግራም ሁሌ ሁሌ እየጮኸብህ ነው፣ እያወራህ ነው። That's we call ሰበኛ። ቀስ በል፣ አትችልም፣ አርፈህ፣ ኧረ እዚህ ዓለም ደግሞ እዚህ ሀገር ደግሞ ተኛ፣ ይቅርብህ፣ አይሆንም፣ ደክሞሃል፣ ይቅርብህ፣ ኧረ ማይሆን ነገር ነው። እዛ እኮ ዝም ብለህ ቁጭ አትልም፣ እዚህ መድረክ ወጥተህ ልትዋረድ፣ ወይ ጉድ፣ አይጧ ደግሞ እንዳትመጣብህ የሆነ ነገር ይልሃል።
አስበህ ሳይሆን ሳታስብ ከህፃንነትህ ጀምሮ በአባትህ፣ እናትህ፣ በህይወትህ ተጽዕኖ የነበራቸው አስተማሪዎችህ፣ አለቆችህ፣ ቲቪ፣ ሚዲያ፣ ወሬ፣ ሐሜት፣ ራስህ የፈጠርከው ሐሳብ፣ ውሸት ተሰባስቦ ያናግርሃል እየተከተለ። 5,000 ከሆነ ውሆ ውሆ ስትል ነው የምትውለው። አንዳንዴ ለራሳችን የምንለው ነገር ለሌላ ሰው ልንለው በጣም ከባድ ነው። ለራሳችን የምንሰድበው ስድብ፣ ለራሳችን የምንወቅሰው መውቀስ፣ በራሳችን paradigm ራሳችን የምናዳክመው ማዳከም ሌላ ሰው ቢተነፍሰው ኖሮ እንጋደል ነበር።
ኢየሩስ አበራ እባላለሁ። 31ኛ batch ነኝ። ዛሬ የሆነ አብሮኝ የቆየ ነገር፣ እንዴት ነው ሰው ስትለያዩት የሚሰማው ስሜት፣ የሆነ የማይሆን ሰው ግን የጠቀማችሁ የሚመስላችሁ ህይወታችሁ ሲለያይ ያለው ስሜት ነው እኔ paradigm ኤን ስሸኝ የተሰማኝና እኔ ሰውን የሸኘሁት ማለት አይሆንም፣ አትሺም ወይም ደግሞ አንቺ አትወደጂም ያሉኝን ሰዎች ነው የሸኘሁት።
ገነት ኃይለ ሚካኤል እባላለሁኝ። የጰኒኤል Art Cake እና Culinary School ባለቤት ነኝ። በወር 5 ሚሊዮን ዶላር እያገኘሁኝ ነው። ዛሬ በተማርነው መሰረት በቀይ sheet ላይ በአእምሯችን የተመላለሱ የሚያስሩንን ነገሮችን መጻፍ ነበረ። በጣም touching የሆነ class ነበረ። በአእምሮዬ የሚያስሩኝን ነገሮችን ስጽፍ በጣም ለመላቀቅ የሚከብድ አይነት ነገር ሆኖ ግን መላቀቅ እንደምችል እያመንኩ ነው የጻፍኳቸው። እስካሁን ድረስ እስከ ማቃጠልበት ሰዓት ድረስ ያለቀስኩኝ ነበረ። አሁን ካቃጠልኩት በኋላ ግን እንደምታዩኝ አምሮብኛል። ውስጤ በጣም ሰላም እየተሰማኝ ነው። Honestly speaking በጣም relax አድርጓል፣ relief አድርገዋል። ይህንን ነገር ደግሞ ደጋግሜ ለአእምሮዬ በነገርኩት ቁጥር በጣም ይጎዳኝ ነበረ። ዩኒቨርሲቲ ሆኜ ለምን ሰው አይደውልልኝም፣ ለምን ያለሁበትን ሁኔታ አይጠይቁኝም ምናምን የሚል ጭንቀት ነበረኝ። አሁን ስወልድ፣ ሳገባ፣ everything በህይወቴ ላይ ያለውን ሂደት የምጠብቃቸው ሰዎች ባለመገኘታቸው ማዝነውን ነገር ነበረ። አሁን ግን በራሴ ብቁ ሰው፣ ሙሉ ሰው እንደሆንኩ ተረድቻለሁ። በማቃጠሌ በጣም ደስ ብሎኛል። Strong ሆኛለሁ።
ቀይ ወረቀት ያዙና ስድባችሁ፣ ለራሳችሁ ያላችሁ ስድብ፣ ለራሳችሁ ያላችሁ ወቀሳ፣ አእምሯችሁ ብጥብጥ ያደረገው ቀይ ነገር ጻፉ። እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ ብላችሁ ራሳችሁ ቅጥቅጥ ስታደርጉት የምትውሉ ከጠዋት ጀምሮ ሰው የለኝም፣ ገንዘብ የለኝም፣ ትምህርት የለኝም፣ ልምድ የለኝም፣ አቅም የለኝም፣ አሞኛል፣ ደክሞኛል ጻፉ። እና ጽፋችሁ ከፊትም ከጀርባም ቀይ ወረቀት ጽፋችሁ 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 አቃጥሉት። ማቃጠሉ ምን ማለት ነው? ጽፈኸው ከአእምሮህ ይጠፋል ማለት ነው? አይደለም። ግን ትወስናለህ። ምንድን ነው? ሁለተኛ በልጅነቴ የተደገመልኝ ውሸት፣ አትችይም የተባልኩት፣ የተሰደብኩት፣ የተቀጠቀጥኩት ዛሬ የመጨረሻ አቃጥለዋለሁ፣ አልቅሰበታለሁ፣ እንባዬም ይወጣል። ግን ሁለተኛ እንባዬ ከወጣ የደስታ ነው። ሁለተኛ ስለዚህ ጉዳይ አላስብም። የቀብር ስነ ስርዓት ማለት ነው። አሁን ሄዳችሁ ስታቃጥሉ እየቀለዳችሁ አታቃጥሉ። ይሄ ውሸት ድጋሜ ለራሴ አልነግረውም። ምክንያቱ ተብሏል፣ ተደርጓል፣ አልፈዋል። ትናንት ሆኗል፣ ከዓመት በፊት ሆኗል፣ ከ20 ዓመት በፊት ሆኗል። ምን እያደረክ ነው? ወደ 10 ዓመት ተመልሰህ አእምሮ አምጥተህ ራስህን እያደቀቅክ ነው። በጥርስህ ምላስህን እየነከስክ ነው። ከ10 ዓመት ከ20 ዓመት በፊት የተደረገ የተባለልህ እያዳመጥክ ራስህን እያጠፋህ ነው። Please አቃጥለውና ቅበረው እና አዲስ ቋንቋ ጀምር። የእነሱ እህቶች እንደነገሯችሁ በአረንጓዴ አዲስ ቋንቋ ጀምር። መጀመሪያ ግን መቃጠል ያለበት መቃጠል አለበት። ስታቃጥል አልቅስ፣ እንባህም ይውጣ፣ ችግር የለውም። ከዛ ግን ፊትህን ታጠብ። ሁለተኛ ከለቀስክ የደስታ እንባ ብቻ።